ይስጥልን፣ እንደምናችሁ?
እንዴት ናችሁ?
ሰላም ናችሁ ወይ?
ሰላም ናችሁ ሆይ? እንዴት ሰነበታችሁ?
ጾም አደረሳችሁ? ለጾም መያዣው እንግዲህ ዛሬ
እንኳን አብሮ አደረሰ። ዛሬ እንግዲህ ጾም መያዣ ነው የምንሰራላችሁ። ያው ጾማችን ሊገባ ነው። ስለዚህ ቆንጆ የሆነ አሪፍ የሆነ የጾም መያዣ እንሰራላችኋለን ማለት ነው።
የጾም መያዣ ያው ይዘን መተናል ወደ እናንተ የጾም መያዣውን። ምንድነው የጾም መያዣው ደግሞ ብትሉን እዚህ ጋር ይኸው
የሚያምር ስጋ የምታዩት እንደዚህ
ሙዳ ስጋ ቀርቧል።
ቆንጅዬ ስጋ አለ። ግልጹት እውነት
በጣም ቆንጆ fresh ስጋ፣ ለእንትን ሁሉ እኮ ለጥሬ ሁሉ የሚሆን ነው።
ያ ጥሬም ሁሉ ነገር
ይሄ በጥሬ የሚበላ ነው። ግን ያው እኛ የምንሰራው ነገር ጮማ ስለማያስፈልገው ጮማውን ቀፈን አዘጋጅተነው ነው።
ቀይ ስጋ ነው ያዘጋጀነው።
ቀይ ስጋ ነው።
እና እንግዲህ እናንተም ለጾሙ እየተዘጋጃችሁ እንደሆነ እርግጠኞች ነን።
ግብአቶቹ እንግዲህ
እንግዲህ ጾሙን ደግሞ የሰላም ያድርግልን ማለት ነው።
አሜን።
እና ወደ አሰራሩ እንሄዳለን። የሚያስፈልጉን ግብአቶች እዚህ ጋር እንደምታዩት ቀይ ስጋ አለን፣ በርበሬ አለን፣ ሚጥሚጣ፣ ቂቤ፣ ጨውና ኮረሪማ አለን ማለት ነው። እነዚህን ተጠቅመን ነው የምንሰራቸው። በጣም በአጭር ደቂቃ ውስጥ የምንሰራው ቆንጆ እጅ የሚያስቆረጥም ነገር ነው የምንሰራው ማለት ነው። አብረን እናየዋለን።
ሚስጥር አታርጊባቸው፣ ንገሪያቸው ምን እንደሚሰራ።
አብረን እናየዋለን ምን እንደሆነ ማለት ነው። ስለዚህ ወደ አሰራሩ።
እሺ። አዎ እንግዲህ ያው እንደምታዩት ነው ስጋው ተዘጋጅቷል። የምንሰራላችሁ ባርች ሚስጥር አደረገችባችሁ። ጎረድ ጎረድ ነው የምንሰራው። ለጾም መያዣ በጣም ቆንጆ ነው እንደምትሉን እርግጠኞች ነን።
እኔማ እኮ
ወንዱም ሴቱም የገባውን እንግዲህ ለጾም መያዣ የሚገዛውን ስጋ ከተፍ ከተፍ አድርጋችሁ ለወስወስ አድርጎ ማቅረብ ነው። በጣም ቀላል ነው። ለጎረድ ጎረድ ግን የሚሆነው ስጋ
ቀይ ነው።
ቀይ ስጋ ነጫጭ ላዩ ላይ ካለው ነጫጩን ስጋ ከላዩ ላይ እናነሳለታለን።
አንሱት።
አከታተፉ ደግሞ እንደ ስሙ ጎረድ ጎረድ ተደርጎ ነው የሚከተፈው እና ጎረድ ጎረድ አድርገን እንከትፈዋለን። አከታተፉን እስቲ እናሳያቸዋለን።
እሺ፣ ጥሬ ስጋ በጣም ነው የምወደው።
ነጣ ነጣ ያለውን ግን ምረጡና አውጡት። እሺ ይህንን
እንደዚህ ነጭ ነው። ቲጂ ጎረድረድ አድርጊና እንግዲህ
የምንከትፈው ስጋውን ያው እንደዚህ አድርጌዋለሁ። እንደዚህ አሁን ለመክተፍ ይህንን እንደዚህ አድርጋችሁ መጠናችሁ ማድረግ ነው። ጎረድ ጎረድ እንግዲህ ለሁሉም ሰው እንደሚመች አድርገን እንደዚህ እናደርገዋለን። እንግዲህ ሴቶችም ለወንዶችም ለሁሉም እንደሚስማማ አድርገን ነው መክተፍ ያለብን። እንግዲህ እንዳልኳችሁ ነው፣ እንደ ስሙ ነው። ጎረድ ጎረድ አድርገነው በቃ ሁሉንም እንደዚህ ነጣ ነጣ ያለውን ስጋ እንትን በሉለት። መጀመሪያ ስትከትፉት በቃ ልክ እንደዚህ እንግዲህ ከትፈን ጨርሰን እንገናኛለን። እንዲህ ነው ጎረድ ጎረድ አድርጋችሁ የምትከትፉት። አታዩም? ሲያምር ነጣ ነጣ ያለውን በተቻላችሁ መጠን አውጡለት። እንደዚህ አሁን ነጭ ነጭ ነገር የሚታየኝን እኔ ራሴ እያጸዳሁት ነው። እያጸዳችሁ አድርጉት ማለት ነው። በቃ ሁሉንም ከትፈን ደግሞ እንገናኛለን።
እስካሁን subscribe አላደረጋችሁ? አሁን subscribe አድርጉ እሺ። እናመሰግናለን።
እሳቱን low ላይ አድርገን ክትፎ እንደመስራት በሉት። ክትፎ ስጋው ደቆ ነው። ይሄኛው ደግሞ ስጋው ጎረድ ጎረድ ተደርጎ የተከተፈ ማለት ነው። እና መጀመሪያ የምናደርገው እሳታችንን በጣም low በሆነ እናግለዋለን። ከዛ ቅቤያችንን እናቀልጣለን ማለት ነው። ቅቤ እናደርጋለን። ቆንጆ ቤት ውስጥ የተነጠረ ቅቤ አለን። ከዛ ቅቤያችንን ካቀለጥን በኋላ ያው እንግዲህ ሌላው ያልነገርኳችሁ ነገር ክትፎ ላይ በርበሬ አይገባም። እዚህ ላይ ግን በደንብ መልኩን የሚያሳምረው የሚያጣፍጠውም በርበሬ ነውና በርበሬ እናደርግበታለን። እሳቱን በተቻላችሁ መጠን በጣም low ላይ ነው የምታደርጉት። የኛ ስጋ ከፍሪጅ የወጣ ስላልሆነ fresh ስለሆነ ምንም ብዙ የሚፈልገው ነገር የለም። ራሱ የራሱን temperature ይዞ የተቀመጠ ነው። ምንም የቀዘቀዘውን የምናቀልጥበት ሁኔታ የለም ማለት ነው። ስጋውን ላዩ ላይ ያለውን ቅዝቃዜ ለማብረድ ምንም የምናደርገው ነገር አይኖረንም በቃ። እና አሁን እዚህ ጋር እንዳለ ሁሉን ነገር አንድ እንጨማምረዋለን። በርበሬ እናደርጋለን። ትንሽ ደግሞ ቃጠል እንዲል ሚጥሚጣ እንጨምራለን። ኮረሪማ ለማጣፈጫ እንጨምራለን። ጨው ደግሞ አደራችሁን ጨው መጠንቀቅ አለባችሁ። ጨው ደግሞ የምናደርገው ያው ብዙ ጊዜ የኛ በርበሬ አዘገጃጀት የእንትን ምንድነው የሚጥሚጣ ማዘገጃጀት ጨው ውስጡ ቅመምና ጨው ስለሚኖረው ኮረሪማችሁንም መመጠን መቻል አለባችሁ እዛ ውስጥ ካለው በብዛት እና ጨውም ደግሞ የዛን ያህል ካለው እንዳይበዛባችሁ መጠንቀቅ አለባችሁ። አሁን ለማንኛውም በኋላ አቀምሰዋለሁኝ። አሁን ጨው በትንሹ አደርግበታለሁ። ከዛ ይሄንን አንድ ላይ አቀላቅለዋለሁ ማለት ነው። እና እንግዲህ ለጾም መያዣ ዛሬ ጎረድ ጎረድ ነው። ይህን ጎረድ ጎረድ እንግዲህ ጾማችንን እንይዝበታለን። ሀገራችንን ሰላም ያድርግልን፣ ህዝባችንን ሰላም ያድርግልን። እንግዲህ ጾሙን ደግሞ እግዚአብሔር ይቀበለን። የምንጸልይበት፣ የምንተጋበት፣ የምንሰግድበት፣ ወደ እግዚአብሔር የምንገናኝበት ያድርግልን። እንግዲህ አሁን ይሄንን ለቀቅ አድርጎታል። ያው እንደዚህ እንደምታዩት ተስማምተዋል። አብረው ሁሉ ነገር አንድ ላይ ተቀላቅሏል። ትንሽ ጨውም ምኑም ኮረሪማውን በደንብ እንትን እንዲል ነው። እሳቱን የመጨረሻ low ላይ ነው የማደርገው። በቃ እዚህ ላይ ስጋውን ገልበጥ ገልበጥ አድርጎ ማውጣት ነው የሚሆነው። ስጋው የበዛ ይመስለኛል። እስቲ ይችን ልቀንሳት። ይህንን ማቀላቀል ነው። ልክ እንደ ጥሬ ክትፎ መቀላቀል ነው። ያው እንደዚህ እንደምታዩት የሚያምር ጉደኛ ሆኗል። እንግዲህ ይሄ እሳቱን አጠፋዋለሁ፣ አጥፍቼዋለሁ። እዚህ ላይ እንግዲህ የምታደርጉት ነገር አይታችሁ ጨው ካነሰው፣ ሚጥሚጣ ካነሰው፣ በርበሬ ካነሰው ቀምሳችሁ ልኩን ማወቅ እናንተ ትችላላችሁ ማለት ነው። በቃ እንግዲህ ይህንን ወደ ገበታ አምጥቼው እናየዋለን።
እስካሁን subscribe አላደረጋችሁ? አሁን subscribe አድርጉ እሺ። እናመሰግናለን።
እንደዚህ እንደምታዩት አምሮበታል።
ይሁን እንግዲህ እንደምታዩት በጣም ደስ ይላል። ሽታው ራሱ በጣም ቆንጆ ነው። ይህን ይመስላል እንግዲህ የጾም መያዣ ፕሮግራማችን ማለት ነው አይደል?
ያው ጾሙን የሰላም፣ የደስታ፣ የበረከት፣ አገራችን እንግዲህ ወደ መልካም ነገር የምትመለስበት ያድርግልን።
እውነት ነው። መልካም የበረከት ጾም እንዲሆንልን ከቲጂና ከባርች ቤተሰብ
ባርቺ ይተላለፋል።
መልካም ምኞታችንን እንገልጽላችኋለን ማለት ነው። ይህን ይመስላል የጾም መያዣችን።
ይህን ከምግቡ ደግሞ የጾም መያዣ ይህንን አዘጋጅተናል።
መርጠናል።
እናንተም ደግሞ ቤታችሁ ስሩና ሞክሩት። ይሄ ሁሉም ሰው የሚሰራው ነው።
ትወዱታላችሁ።
በጣም ትወዱታላችሁ። ቆንጆ ነው።
ቅቤው ደግሞ በእኛው በራሳችን የተዘጋጀ የዚሁ ሀገር ቅቤ ነው።
በራሳችን።
ቅቤውን ደግሞ ወደፊት ደግሞ እኛ ቅቤ እንዴት እንደምናነጥር እናሳያችኋለን።
አዎ፣ በጣም ያጓጓላ እና ያ እንቅመስ እስኪ።
እስቲ ቀመስ።
ስማ። አዎ። በጣም ነው የሚጣፍጠው። Taste ኡ ራሱ አፍ ላይ የቅቤውም የምኑም የሁሉም ነገር taste ደስ ይላል። ኮረሪማው ሁሉ ነገር።
በጣም ነው የሚጣፍጠው። በጣም እውነት ለማጋነን አይደለም። በጣም ነው የሚጣፍጠው።
Yeah፣ በጣም በጣም ነው የሚጣፍጥ። እናንተም ስሩት፣ ሞክሩተኝ። ያው እንደምታዩት ቀላል ነው። ብዙም እንትን እሳት የሚነካው ምንም ነገር አይደለም።
ምንም ከትፎ በቅቤና በበርበሬ በቅመም አድርጎ መለወስ ነው።
ቀላል ነው። መለወስ።
ምንም በቃ ይሄ calculation የለውም። እንደ ክትፎ ማለት ነው። እንደተለመደው እንግዲህ ሁልጊዜ subscribe በማድረግ የኛ ቤተሰብ ያልሆኑ ሰዎች እስቲ ንገሪያቸው እባክሽ።
እንግዲህ ሁሌም እንደምንላችሁ የእኛ ቤተሰብ ለመሆን ታች ያለችውን subscribe የምትለውን button ንኩና ቤተሰቦቹ like ም አድርጉ፣ ተጫኑ፣
All የሚለውን እንዲነኩት ደውሏን ተጭነው all ን ስትነኩ ሁልጊዜም notification ኑ እኛ ስንለቅ ወደ እናንተ ይመጣላችኋል።
ይመጣላችኋል። Like ም አድርጉ፣ share ም አድርጉ፣ comment ም ጻፉልን። የምትፈልጉት ነገር መጠየቅ የምትፈልጉትም ማስተካከል የሚገባንም comment አድርጉን።
ማስተካከል የሚገባን
የእናንተ አስተያየት እኛን እንድንበረታ ስለሚያደርገን ማለት ነው።
እውነት ነው።
ስለዚህ እሱን እንጠብቃለን። ሁሌም እንደምንላችሁ እንግዲህ መልካም ሳምንት፣ መልካም ዕለተ ሰንበት ይሁንላችሁ። ግን ይሄ የጾም መያዣ ነው። እኛ ደግሞ ጾም ሲገባ እንግዲህ በጾም ምግቦች የተለያዩ ነገሮችን እሱንም ይዘንላችሁ እንመጣለን ማለት ነው።
በጾም ምግብ እንመጣ።
አብራችሁን ሁኑ።
በስጋው ግን ለፋሲካ እንገናኝ።
እዚህ ላይ አዎ፣ ለፋሲካ እንገናኛለን ማለት ነው።
በስጋው ለፋሲካ እንገናኝ።
እንግዲህ የበረከት ጾም ይሁንልን ለሁላችን።
ይሁንልን። መልካም ሰንበት። ደህና ሁኑ።
እናመሰግናለን።